ምክረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይበድሉ እንጂ አንተ አትበድል። በአባታችን በማር ይስሐቅ የተዘጋጀ መንፈሳዊ ምክር። ይበድሉ እንጂ አንተ አትበድል። ይህንን መንፈሳዊ ምክር ከመጀመራችሁ በፊት like፣ share እንዲሁም subscribe ማድረግ ጀምሩ። ሁለተኛው ቻናላችንም የተለያዩ መንፈሳዊ ታሪኮችና እንዲሁም በጣም ተወዳጅ የሆነው ገድለ አዳምን በክፍል እያቀረብን ስለሆነ በመጀመሪያው የ comment section ላይ link ስላስቀመጥን እየገባችሁ subscribe ማድረግ በየጊዜው የምንለቀውን መንፈሳዊ ታሪክ ተከታተሉ። ይበድሉ እንጂ አንተ አትበድል። ከቀናተኛ ሰው የሚገኝ ክፉ ነገር መርዝ እንደተቀባ ቀስት ነው። ክፉ መካር መንገድ ለሰው የሚመራ ስውርን ይመስላል። እውቀት ከሌላቸው ሰዎች ጋር መኖር የልቡና መባከን ነው። ከፍጹማን ጋር መጫወት የእውቀት ምንጭ ነው። ብልህ መካር የመዳን ተስፋ ያለው ቅጽር ነው። አላዋቂ መካር የፍዳ ማከማቻ ነው። ብልህ ሰው ክፉን ሰው ሲከተለው ከምታየው ይልቅ ብልህ ሰው ሞቶ ወደ እሱ ለቅሶ የሚሄደውን ማየት ይሻላል። በክፉ አነዋወር ከምትኖር ይልቅ ከአራዊት ጋር ብትኖር ይሻልሃል። ጸብ ክርክርን ከምትወድ ይልቅ የነፍሰ ገዳይ ወዳጅ ሁን። ለሆዱ ከሚሳሳ ያይደለ ከእሪያ ጋር ተጫወት። አብዝተው ከሚመገቡ ከክፉ ሰዎች ጋር ከመኖር የእሪያ በጭቃ መንከባለል ይሻላልና። እጅ እግሩ በተቆረጠ ዓይኑ በፈረጠ ከሚታበዩና ከሚስቁ መነኮሳት ጋር ከመኖር በከተማ መኖር ይሻላል። ጸልዩልን የሚሉ ሁን እንጂ አንተ ጸልዩልኝ አትበል። መከራ ተቀበል፣ አንተ በሌላው መከራ አታምጣ። ይበድሉህ፣ አንተ አትበድል። ይሙህ ይንቀፉህ፣ አንተ ማንንም አትማ አትንቀፍ። የዋህ ሁን፣ ለክፉ ግን የዋህ አትሁን። ቢበድሉህ መበደል ቢሰጡህ መስጠት ከክርስቲያን ሥራ ወገን አይደለም። ክቡር ክርስቶስም ባስተማራት ወንጌል ይታዘዘም አይደለም። ቁጣ ድል አይንሳህ። ወንድምህን ከሚገባው ይልቅ ለማክበር ሰውነትህን አትጋት። ባገኘኸውም ጊዜ እጁን እግሩን ሳመው፣ በጎ አድርግለት፣ አክብረህ ወደህ እየው። ስራው ባይደለ ስራ አመስግነው። ካንተም በተለየ ጊዜ የእሱን ነገር ተናገር። ከበጎ ስራው ወገን መናገር በሚቻልህ ገንዘብ በጎ በጎን አድርግለት። በጎ ነገር በመናገርህ ወደ በጎ ስራ ትስበዋለህ፣ ታነቀዋለህ። አንተ ባመሰገንከው ምስጋና፣ አንተ ባከበርከው ክብር የተነሳ ያፍር ዘንድ እንዳመሰገንከው ያልሆነ እንደሆነ ያፍራል። እንዲህ የሆነ እንደሆነ ዝርዓ ትሩፋትን ትዘራበታለህ። ነፍስህ ከለመደችው ባልንጀራህን ከማክበር የተነሳ በጎ ነገር መውደድ በልቦናህ ይቀርጻል። ፍጹም ትሕትናን ገንዘብ ታደርጋለህ። ሳትጥር ብዙ ሥራ ትሰራለህ። የምታከብረው በጎውን ሰው ብቻም አይደለም፣ ነውር ያለበትን ቢሆንም አክብረው እንጂ። እንዲህ የሆነ እንደሆነ አንተ ካከበርከው ክብር የተነሳ አፍሮ ካንተ ድህነትን ያገኛል። ገንዘብህ የምትሆን ይህችን ጥበብ ለሁሉ አድርጋት። ጥበብም የተባለች ሰውን ማክበር፣ ለሰው ማዘን፣ መራራት ናት። አንዱንስ እንኳን አትቆጣ፣ ተቆጥተህ አታሳዝነው፣ ቁጣ ድል አይንሳህ። ስለ ሃይማኖትህም ቢሆን ስራው ክፉ ስለሆነም ቢሆን እንዳታማ ተጠበቅ እንጂ አትፍረድበት። በልዕልና ፊት አይቶ ሳያዳላ የሚፈርድ ዳኛ ክርስቶስ አለንና። ወደ በጎ ሥራም ልትመልሰውም ብትወድ እዘንለት። እያለቀስክ የለዘበ ነገር ንገረው። በቁጣ አትናደድበት፣ ጸብ ያለህ ይመስለዋል። ፍቅር ውስጣዊ ቁጣን አይሻምና። እዘንላቸው። አካል ብልት የጎደላቸውን ልዩ ልዩ ደዌ ያለባቸውን አታዋርዳቸው፣ አታቅልላቸው፣ አትናቃቸው። ነውረ ሥጋ ገሃነም አያገባቸውምና። ኃጥአንን ውደዳቸው፣ በሥራ ግን አትምሰላቸው። እነርሱ በተያዙበት ፍዳ እንዳትያዝ ከአራቱ ባህርያት እንደተፈጠሩ እንደ አትክልት እንደ አዝርት እንደሆንክ እወቅ። ዘወትር በጎ ሥራ ስራላቸው። አትርሳን ጸልይልን ቢሉህ አይሆንም ብለህ አታሳዝናቸው። የለዘበ የለዘበ ነገር ንገራቸው እንጂ እንዳይጎዱ በእነዚያ ነፍስ ሥላሴ እንዳይመረምሩህ ጽኑን ደዌ በቀሊል መድኃኒት የሚፈውሱትን አብነት አድርጋቸው። በጥቂት ምክር በጸሎት አድናቸው። ከዚህ ዓለም ተለይ ተለይ። በዚህ ዓለም ያለውን ሥጋዊ ሥራ ከናከው በዚህ ዓለም ካለው ሥራ ወገን በአንዱ ስንኳ ፈጽመህ አትጠላም። መደላደልን መቀማጠልን ከናካት ከሚወዷት ከሚሿት ሰዎች ተለይ። በፍቅሯ ከተጠለፉ ተለይ። ገንዘብን ከሚወዱ ሰርቀው ቀምተው ከሚሰበስቡ ሰዎች ተለይ። እንዳትቀማ ትሆን ዘንድ ከቀማኞች ተለይ። ከዝሙት ትለይ ዘንድ ከዘማውያን ተለይ። አስቀድመን የተናገርናትን ይህችን ማሰብ ብቻ ልቡናን የሚያናውጸው ከሆነ እነርሱን ማየት ከወዳጆቿ ጋር አንድ መሆን ምን ያህል ያናውጸው ይሆን? ከጻድቃን ጋር አንድ ሁን፣ ወዳጅ ሁን። አንድ ስለሆንክ ከእግዚአብሔር ዘንድ ባለሟል ትሆናለህ። ክብር ይግባውና ፈጽመህ ከትሑታን ጋር አንድ ሁን። ሕጋቸውን ትማር ዘንድ ገድላቸውን መጽሐፋቸውን መመልከት የሚረባ የሚጠቅም ከሆነ ቃላቸውን ሰምቶ መልካቸውን አይቶ የተማሩት ትምህርት እንደምን ይረባ ይጠቅም ይሆን? እግዚአብሔር ይሰማሃል። እግዚአብሔርን በመከራም በተድላም ሁሉ ሁልጊዜ አስበው፣ መከራ በመጣበት ጊዜ ያስብ ዘንድ በዚህ ዓለም ከሚደረጉ መከራት ካንተ እንዳይለዩ እወቅ። አስተውል። መከራት ከሩቅ አይመጡም፣ ከእግርህ በታች ከሰውነትህ ይገኛሉ እንጂ። እሾህ፣ እንቅፋት፣ ፍልጠት፣ ቁርጠት ነው እንጂ ተቀምጠህ ካለህበት ቦታ ያመጣብሃል እንጂ። ልዑል እግዚአብሔር መከራውን ቢያመጣብህ ይህችን መከራ ስሙ ይክበርና እግዚአብሔር ላንተ ረብህ ጥቅም ልትሆን አዘዛት። ሀብታተ ምስጢራት የሚገኙበት የርኅራኄ ደጅ አምላክነቱን ትለምን ዘንድ ተዘክሮ በልቦናህ ያድር ዘንድ በጸሎት እሱን በማመስገን ትከብር ዘንድ ልቦናህ እሱን በማሰብ ይከብር ዘንድ ወደ እርሱ ትጸልያለህ። እንዲህ ሆነ እንደሆነ ይሰማሃል። የሚያጸናህ የሚረዳህ ፈጣሪ እንደሆነ ትረዳለህ ይላል አባታችን የማር ይስሐቅ መንፈሳዊ ምክር። ሌሎች መንፈሳዊ ምክሮችንም በቀጣይ አጠር ባለ መልኩ ወደ እናንተ ይዘን እንቀርባለን። የምክረ ቅዱሳን ቤተሰቦች የሰማነውን በልቦናችን ያሳድርብን። እያንዳንዱን የቅዱሳን ምክር በሕይወታችን እንተገብረው ዘንድ እናስተውለው ዘንድ ወደ ነፍሳችን ውስጥ እናስገባው ዘንድ እግዚአብሔር ቅዱስ ፈቃዱ ይሁንልን። አሜን።